መጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ፣ ይቅርታና ምህረት ለመንኩ አብርሬ እስከ ዛሬ ድረስ በወንጀል ታጥሬ።
ለሱ የሚያስፈልገውን ያክል ድምፅ ከፍ ማድረግ። በተፈጥሮ ድምፁ ጮክ ያለ የሚረብሽ ሰው ሊኖር ይችላል። ድምፅን ዝቅ ማድረግ ይገባል። የሚያናግሩት ሰው የመስማት ችግር ያለበት ሆኖ አሊያ ደግሞ ሌሎች የጤና ችግሮች ያሉበት ሆኖ እሱም በሚያስቸግር ቦታ ላይ ሆኖ፣ ወፍጮ ቤት ላይ ሆኖ፣ ረብሻ የሚበዛበት፣ የመኪና የሰው ጩኸት የሚበዛበት ቦታ ላይ ሆኖ መደወልም አደብ አይደለም። ማንኛውም ሰውን የሚያስቸግር፣ ሰውን የሚረብሽን የሚጎዳን ነገር ማድረግ ሸሪዓችን ከልክሏል። ጥብቅ ጉዳይ ሊሆን ይችላል። ቆመው የሚደውሉበት ቦታ ማያሰማ፣ አሊያ ደግሞ የተደወለለት ሰው የመስማት ችግር ያለበት፣ አሊያ ደግሞ ጫጫታና ጩኸት የማይመችበት ሁኔታ ላይ፣ የጤንነት ችግር ላይ ባለበት ወቅት ተደውሎ የሚተላለፍ መልእክት በትክክል ካልተላለፈ ኋላ ላይ መቀየምን፣ መጣላትን ሊያስከትል ይችላል። የጠብን፣ የግጭትን፣ የመጥፎ ጥርጣሬን በሮች በሙሉ እንድንዘጋ ሸሪዓችን ያዛል። ወሀከዛ ስልክ ስናወራ በልክ ሊሆን ይገባል። ስልክ የሚደወለው በገንዘብ፣ ገንዘብ ምንም እንኳ ለጊዜው እኛ እጅ ላይ ቢሆንም የአላህ ነው፣ ይጠይቀናል። በአጭሩ ማስተላለፍ የሚቻልን መልእክት ረዥም ሰዓት ያወሩ ጊዜ ማቃጠል፣ የሰዎችን ጊዜ መጉዳት፣ የራስን ጤና መጉዳት አግባብ አይደለም። ስልክን አብዝቶ መጠቀም በተለይ ተንቀሳቃሽ ስልኮች ጉዳት እንዳላቸው አዋቂዎች ይናገራል። ስለዚህ አስፈላጊ የሆነውን ያክል ብቻ መልእክት ጣል አድርጎ መዝጋት ነው የሚያስፈልገው። ይሄን ማድረግ ትቶ በሆነ ባልሆነው ስልክ ላይ ወሬ ማብዛት ጊዜን ማባከን ነው፣ ገንዘብን ማባከን ነው። ከራሳችን ጊዜ አልፎ የሌሎችን ጊዜ ማቃጠል ነው። የራስንም የሌሎችንም ጤና መጉዳት ነው የሚሆን። ስለዚህ በአጭሩ ማስተላለፍ የሚቻል መልእክት በአጭሩ ማስተላለፍ፣ በተቃራኒው ደግሞ ሁለት ቃል ብቻ ተናግረው ሰዎች መልእክታቸውን እንዳይረዷቸው የሚያደርግ ማሳጠርን የሚያሳጥሩ ሰዎችም አሉ። በሁሉም ነገር ሚዛናዊ መሆን፣ በአስፈላጊው ልክ መጠቀም ያስፈልጋል። አላህ ተባረከ ወተዓላ ወደዚህች ምድር ያመጣን ለትልቁም ነገር ነው፣ ለዒባዳ ነው። አላህን ተባረከ ወተዓላ ከማምለክ፣ ለሱ ታዛዥ ከመሆን እንቅፋት የሚሆንን ነገር በሙሉ ማስወገድ ያስፈልጋል። ስልካችንን በአግባቡ ባለመጠቀማችን ምክንያት ጀሀነም መውረድ ሊኖር ይችላል። በስልካቸው ምክንያት ጀሀነም የሚገቡ ሰዎች ሊኖሩ ይችላል፣ የተለያዩ ጥፋቶችን በማጥፋታቸው ምክንያት። በተቃራኒው ደግሞ በስልካቸው ጀነት የሚገቡ ሰዎች ሊኖሩ ይችላል። በእግራቸው ተጉዘው ሊያገኟቸው ሊጠይቋቸው የማይችሏቸው ዘመዶችን በየሳምንቱ በየወሩ በስልክ እየጠየቁ፣ የተቸገሩ ሰዎችን በስልክ ሳንቲም እያስተላለፉ ማንነታቸውን ሳያሳውቁ ድብቅ ሰደቃ እየሰጡ ኸይር ስራ ሰርተው ስልካቸው ጀነት የሚያስገባቸው ሰዎች ይኖራል። አላህ ተባረከ ወተዓላ ሙሉ የሆነ ዲን ሰጥቶናል። የምናደርገውን ነገር በሙሉ ሙሉ የሆነው ዲን ባስተማረን መልኩ ልናደርግ፣ ካፈሮች የአኼራ ጉዳይ የሌለባቸው ሰዎች የሚያደርጉትን እያየን እነሱን ተከትለን ዱንያ ላይ ከመሳሳት ራስን ከመጉዳት አኼራ ላይ ደግሞ አላህ ፊት ከመጠየቅ ልንጠነቀቅ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد፣ ሰዎች ስልክ ሲጠቀሙ ከሚፈጽሟቸው ስህተቶች አንዱ ተጀሱስ ነው። የሰው ወሬ ለመስማት፣ የሰው ሚስጥር ለማየት ጥረት ማድረግ። ሰዎች እያወሩ ምንድን ነው የሚያወሩት እያሉ ጠጋ ብለው ለመስማት የሚሞክሩ ሰዎች አሉ። ያስቀመጡትን ተንቀሳቃሽ ስልክ አንስተው ከፍተው የተላላኳቸው ሜሴጆችን፣ ስልካቸው ውስጥ ሊገኙ የሚችሉ ምስልና ፎቶዎችን ለማየት የሚሞክሩ ሰዎች አሉ።
ይሄን የሚያደርጉበት ዓላማ ምንም ይሁን ምን አግባብ አይደለም። ወላጆች ልጆቼ ሊበላሹብኝ ይችላሉ፣ ሁኔታቸውን ላውቅ ይገባኛል ብለው ካደረጉት ይሄም በልክ ከሆነና አስፈላጊ ከሆነ ችግር የለም። ከዚህ ውጪ ባል ሚስቱን እየጠረጠረ ከማን ጋር ነው የምታወራው፣ ምንድነው የምትጻጻፈው እያሉ በየጊዜው አንስቶ ስልክ መጎርጎር፣ የጓደኛን ስልክ ያነሱ ከፍቶ ማየት፣ ሲያወሩ ተደብቆ ማድመጥ ወንጀል። የሰውን ሚስጥር በድብቅ እንዳናደምጥ ነቢያችን ዓለይሂ ሰላቱ ወሰላም ከልክለዋል። በአካል ሰዎች ሚስጥር ሲያወሩ ተደብቆ ማድመጥ ክልክል እንደሆነ ሁሉ ሰው ስልክ ሲያወራ ተደብቆ ለማድመጥ መሞከር፣ ነውር መከታተል አግባብ አይደለም። ወሀከዛ ኢቃም ተብሎ ሶላት የተሰገደ በመስጂድ በረንዳ ላይ፣ በመስጂድ ግቢ ውስጥ፣ ከመስጂድ ዙሪያ እየተሽከረከሩ ስልክ የሚያወሩ ሰዎችን እናያለን። የአላህ ባሮች ሶፈል አወል በደረስኩኝ፣ ከኢቃም በፊት ቀብልያ ሰግጄ ዱዓ ባረኩኝ፣ ከፈርዱ ሶላት በፊት ልቤን በሰበሰብኩኝ እያሉ ለኢቃም 4፣ 5፣ 6 ደቂቃ እየቀረው በረንዳ ላይ ግቢ ላይ የሚያወሩ፣ የሚስቁ፣ የሚከራከሩ ሰዎችን እናያለን። ኧረ ጭራሽ ሶላት የተሰገደ ሁሉ አንስተው አላሁ አክበር እያሉ መልስ የሚሰጡ ሰዎችን እናያለን። ይሄ ሶላትን እስከ ማበላሸት ሁሉ ሊደርስ ይችላል። አላሁ አክበር የሚባለው ከስጁድ ወደ ሩኩዕ ወደ ቅያም ለመንቀሳቀስ እንጂ ለደወለ ሰው መልስ ለመስጠት አይደለም። ወከዛሊክ መስጂድ ሲገቡ የስልክን ድምፅ አለማጥፋት፣ ስልክን አለመዝጋትም ትልቅ ስህተት ነው። ከረቡል ዓለሚን ጋር ከአላህ ጋር ቀጠሮ አለብኝ፣ ልቤን ሰብስቤ ሙሉ ትኩረቴን ከጌታዬ ጋር አድርጌ ሶላት መስገድ አለብኝና ስልኬን ልዘጋ ይገባኛል ሊሆን ይገባዋል የትኛውም ሙስሊም አቋሙ። ነገር ግን መስጂድ ስገባ silent ሳረግ ካደረግኩት ከዘጋሁት ስወጣ እረሳዋለሁ፣ ብዙ ጥሪዎች ያልፉኛል የሚል ምክንያት ያቀርባሉ ሰዎች። ይሄ በቂ ምክንያት አለ። በተለይ ስልክ እንድዘጋ የሚያስታውስህ ከመኖሩ ጋር አንዳንድ መስጂዶች ላይ መስጂድ ስትገቡ ስልካችሁን አጥፉ፣ አልፎ ሁሉ ሶላትህ ከሚጠፋ ስልክህን አጥፋ የሚሉ ማስታወሻዎችን እናያለን። አንዳንድ ቦታዎች ላይ ከተክቢር በፊትም ስልካችሁን አጥፉ እንባላለን። ከመሆኑም ጋር የተከበረውን የአላህን ቤት ሰዎች ሙዚቃ ቤት ያስመስሉታል። አረ መስጂዱ ብቻ አይደለም፣ መስጂድ ውስጥ ባሉ ድምፅ ማጉያዎች አማካኝነት ውጪ ያለ ሰው ሁሉ መስጂድ ውስጥ የተከፈተውን የጮኸ ያለውን የስልክ ድምፅ ይሰማል። ይሄ መስጂድ ነው ወይስ ጭፈራ ቤት ነው ሁሉ ያስብላል። ይሄ ትልቅ ስህተት። ወደ መስጂድ የሙዚቃ መሳሪያ ተሸክሞ ሊገባ የሚሞክርን ሰው ብናይ ሁላችንም እንቃወማለን። ማንኛውም ሙስሊም የሆነ ኢማን ያለው አላህ የሚፈራ መስጂድ የሚወድ የሚያከብር ሰው አንድ ዘፋኝ የዘፈን ዕቃዎችን የሙዚቃ መሳሪያዎችን ተሸክሞ ከግቢ አልፎ መስጂድ ውስጥ ሲገባ ብናየው እንኳን ደህና መጣህ የሚለው ማንም የለም። ነገር ግን በኪሳችን ይዘን እንገባለን። ደጋግመንም እናደርገዋል። ዘፈን ማድመጥ ቀልብ ያደርቃል። ልብ ውስጥ ሙናፊቅነትን ያሳድጋል፣ ያበቅላል። አፈርና ውሃ አትክልት እንደሚያበቅለው ዘፈን ልብ ውስጥ ሙናፊቅነትን ያበቅላል። ሳንወድ በግድ እየሰማን ነው፣ ያውም የተከበረ የአላህ ቤት ላይ። ይሄ ድርብርብ ጥፋት ከባድ ወንጀል። ሲጀምር ጥሪን ዘፈን ሙዚቃ ማድረግ አይቻልም። ሙዚቃ ሲባል የግድ ዘፋኞች አዘጋጅተው ተቀድቶ እዛ ላይ ተፈልጎ የተጫነ ብቻ ማለት አይደለም። ብዙ ከስልኮች ጋር የሚመጡ ጥሪዎችም ጭምር ዘፈን ናቸው። ምንም ከዲን ጋር ማይጋጭ ጥሪ ከሌለ ስልክ ቤት ሄደህ ከዲን ጋር ማይጋጭ ጥሪ እንደመጣልኝ ብቻ የሚያስታውስ ወንጀል የሌለበት ድምፅ ጫኑልኝ በል። ምን ቸገረኝ እኔ አልፈለግኩት ዘፈን ማድመጥ አልፈልግ ራሱ ነው የሚጮኸው ይላል። ለአላህ ይሄን ቢባል አይቀበልም። አላህ ስልኩ ያንተ ነው፣ አንተ ነህ ከፍተህ የምትዘጋው፣ አንተ ነህ የገዛኸው። አጠቃቀም ካልቻልክ አስተምሩኝ በል እንባላል። ከመጀመሪያ እስከ መጨረሻ ሶስቱም አራቱም ረክዓ እስኪያልቅ ድረስ ስልካቸው የሚጮህ ሰዎች አሉ። እጃቸውን ወደ ኪሳቸው ሰደው ለመዝጋት ፈቃደኛ ማይሆኑ አሊያ ደግሞ እንዴት እንደሚዘጋም አያውቁ። አንዳንዶች ሶላት ላይ ሆኜ መንቀሳቀስ ከብዶኝ ነው ይላሉ። ያ ሱብሃንአላህ፣ ልብህ አብሮ እየጨፈረ አንድ እጅህ ወደ ኪስህ ቢንቀሳቀስ ለመልካም ዓላማ ምን ችግር አለ? ከአካል መንቀሳቀስ የበለጠ የሚያስወቅሰው የልብ መንቀሳቀስ። ልክ ስልኩ ሲጮህ ልብ ተንቀሳቅሷል፣ ያውም ደጋግሞ።
ማን የደወለው إلى غير ذلك ያሉ ሐሳብ ውስጥ ይገባሉ። ሌሎችም ካጠገባችን ያሉ ሰዎች፣ መስጂድ ውስጥ ያሉ ሰዎች አንተ ጋር በተደወለው ይረበሻሉ። በስንት መከራ ልባቸውን የሰበሰቡ ሰዎች፣ ሶላት ኹሹዕ ለማምጣት የሚሞክሩ ሰዎች በአንተ ጥንቃቄ መጉደል፣ አንተ በምትፈጽመው ስህተት ምክንያት ኹሹዓቸውን ያጣል። ከራስ ወንጀል አልፎ የሌሎችን ወንጀል መሸከምን ያስከትላል ማለት ነው። ስለዚህ ከእንደዚህ አይነቱ ስህተት ልንታቀብ ይገባል። ውዱእ አድርገን ወደ መስጅድ ጉዞ ከጀመርንበት ጊዜ ጀምሮ ስልካችን ዝግ ሆኖ፣ ድምፅ አልባ ሆኖ፣ silent ሆኖ ወዴት እየሄደን እንዳለ፣ ለምን እየሄደን እንዳለ ልናስብ፣ ልባችንን ልንሰበስብ ይገባል። ቀብልያ ሶላት ከተደነገገበት ዓላማ ምክንያት አንዱ በፈርዱ በግዴታው ሶላት አላህ ፊት ከመቆም በፊት ልብን